ድረስ ተቃቅፋችሁ ምንድን ነው የምትሰሩት?
ምን አንገትሽን ትደፊያለሽ? አትናገሪም እንዴ?
አደይ ውጭ ጠብቂኝ፣ ውጭ እናወራለን ከአንቺ ጋር ሂጂ። ዴቭ፣ በተደጋጋሚ አብራችሁ ሳያችሁ ያው እህት ናት ብዬ አስቤ ነበረ። አሁን ግን የማየው ነገር ምንም ትክክል አይደለም። ቆይ ከአደይ ጋር በዚህ ልክ መቀራረባችሁ ትክክል ነው?
እታለም፣ ከዚህ ቤት ውስጥ አደይን በጣም ነው የምቀርባት። ሁሉ ነገሬን ሲጨንቀኝ ምናምን ማማክራት እሷን። ሁሉ ነገሬን ታውቃለች።
በቃ
ውሸት ውሸት ነው። ለምን አደይ መኝታ ክፍል እየመጣች እንደምታስቸግር አትናገርም?
ፍቅር እባክሽ ተይ እሺ። የማይመስል ነገር አታውሪ። በቃ ተይ።
ፍቅር ውጪ።
እኔ ደግሞ ምን አደረግኩ?
በቃ ውጪ ያልኩሽ ውጪ።
እሺ ማሚ እወጣለሁ።
ዴቭ፣ ይሄ ትክክል ነው የምትለኝ ነገር ምንም ካየሁት ጋር አይመሳሰልም።
አደይና እኔ ፍቅር እንዳለችው ምንም ነገር የለንም።
እርግጠኛ ነህ?
አዎ እርግጠኛ ነኝ እታለም።
እንደሱ ቢሆን ይሻላል።
አታስቢ እታለም፣ ለጊዜው ምንም የለንም።
ለጊዜው
ማለቴ ያው አሁን ያለውን ብቻ ነው ማቆለው ማለት ነው።
ወደፊትም ቢሆን አደይ እህትህ ናት። ደግሞ ከሀገሯ ምን ሸሽታ እንደመጣች ታውቃለህ አይደል?
እሱንም አውቃለሁ።
ስለዚህ
እሺ።
አሹ ልቀቂኝ፣ በቃ ልሂድ።
ቆይ ተረጋጊ። ምን እንደነካሽ ንገሪኝ።
በቃ ምንም አልሆንኩም።
ሮሚዬ፣ አንተ ጉደኛ!
ምን ልትሆን ነው?
አንተ ራሱ ምን ልትሆን ነው?
ቆይ አንተ ከኔ ምንድን ነው የምትፈልገው?
ደግሞ አንተ ምን ይፈለጋል?
እና ካልፈለክ ዞር በላ ከመንገዴ በቃ።
አልልም። አንተ ራሱ ዞር በል ዳይመንድ።
ምንድን ነው ችግር?
አረ ተረጋጉ። ምን እየሆናችሁ ነው?
ቆይ አንተ ሮማኔ ለምንድን ነው ያስከፋት?
አሹ እኔ ዳይመንድን ያስከፋኝ ብያለሁ? በቃ እሱ አይደለም ተወኝ።
እኮ ታዲያ ማን ያስከፋሽ? ተናገሪ።
ማንም አይደለም እንዴ። በቃ ሁለታችሁም ተውኝ።
ስንት ጊዜ ደጋግሜ ልንገር፣ አንተ ግን አሰማም። በቃ ይኸውልህ ወንድማማችነታችን ይዞን እንጂ ዓይንህን ባናይ ደስ ይለናል።
አንተ ማን
እንዳትደርሽ።
ኧረ እባክህ ማን ነው እንደዛ ያለው?
ከባቡሬ ጋር ተነጋግረን ጨርሻለሁ። ከአሁን በኋላ እንዳትከተኝ። ከአንቺ ጋር ማውራበት ምንም ጊዜ የለኝም።
ኧረ እንደዛ ነው?
አዎ እንደዛ ነው። ከአሁን በኋላ አጠገቤ እንዳትደርሽ። ላይሽ አልፈልግም።
እኔ ላይሽ አልፈልግም።
አዎ ቅምጥል፣ ላይሽ አልፈልግም።
ባቡሬ ቆይ ለምንድን ነው ከቤት የወጣው? አክስቴ ሰዎች እንደላከችብህ ታውቃለህ አይደል?
እሱማ ቆይ ግን አንቺ ምን ሆነሽ ነው? ወይስ ለእኔ ስለምታስቢልኝ ነው? ለሊ፣ እኔ በነፃነት መኖር ነው የምፈልገው።
እንዴት እንደዛ ይሆናል? ቆይ ምን እያልክ ነው ባቡሬ? ዛሬ ምን ነክቶሃል?
በቃ እኮ አክስትሽ ሁሉንም ነገር ረስተዋለች።
እሱን እንዴት ታውቃለህ?
አላውቅም፣ ግን እኔም በመያዟ ምን ትጠቀማለች? ንብረቷን ሁሉ ወስደሽዋላ እንዴ?
ቢሆንም ራስን መጠበቅ አለብህ። በእኔ ምክንያት ምንም እንድትሆን አልፈልግም።
እሺ ራሴን እጠብቃለሁ ቆንጂት።
ይሄ ቆንጂት የምትለው ነገር ደግሞ ብዙም ደስ አይልም ባቡሬ፣ እንዳይደገም እሺ።
እሺ ንግስቲቷ። ማና አባቱን እንደዚህ የሚያንኳኳ?
አንተ
ቅምጥል፣ ቆይ ምን እያደረግሽ ነው?
ቆይ እኔ መቼ ነው ከኪንጎ ጋር አፋታኝ አልኩ?
ምንድን ነው የምታወሪው? ቆይ ምን ነክቶሽ ነው አንቺ ልጅ?
ምንም ምንም አልነካኝም ባቡሬ። ቆይ ምን ብለህ ሆኖ እኔን ሲያየኝ የሚቀያየረው?
እኔ ምን እለዋለሁ? ምን አለኝ አለሽ እሱ?
እሱማ ምንም አላለኝም። ቆይ ግን አንተ እንዴት እንደዚህ ታደርጋለህ? ምንድን ነው ችግርህ?
እባክሽ ወደዛ ተይኝ። ቆይ እሱ ማን ነው? እድሜ ልክሽን ስትከታዩ ልትኖሪ ነው እንዳሰብሽው አንቺ?
ባቡሬ እኔ ለምከተለው አንተ ምን አባህ አገባህ?
አሬ ይደብራል ቅምጥል። በቃ ምንድን ነው ተፋቹ። ካልፈለገሽ ላሽ በቃ።
ኧረ ተረጋጉ። ቅምጥል ቆይ ምንድን ነው የተፈጠረው?
ይኸውልሽ ለሊ፣ ኪንጎን መንገድ ላይ ሳገኘው ይሸሸኛል። ምን ሆነ ነው ብዬ ስጠይቀው ለካ ይሄ ፋራ አጠገቧ እንዳትደርስ ብሎ አስጠንቅቆት ነው። ምን አባህ አገባ?
ባቡሬ ቆይ ለምንድን ነው በእነሱ ፍቅር ጣልቃ የምትገባው?
ፍቅር? የምን ፍቅር? እሱ መች ይፈልጋትና ነው?
ይውደደኝ አይውደደኝ አንተ የታውቀ ነው።
ራስሽን አታታይ ቅምጥል። በኋላ ብቻሽን እንዳትቀሪ። አጠገብሽ ያሉ ሰዎችን ተመልከች።
እሰይ ልቅር እንኳን። አንተ የማን ተቆርቋሪ ነው? ምን አገባ?
ቆይ እንዴት አያገባኝም?
ቅምጥል ሰውን እወደዋለሁ እንጂ ይወደኛል ብሎ ማሰብ ጥሩ አይደለም።
ቀና ብል ባይ ባላይ ዝቅ ብል ባይ ባላይ ጨፍኜ ሙዳለሽ ካይኔ ያንቺ የኔ። ቀና ብል ባይ ባላይ ዝቅ ብል ባይ ባላይ ጨፍኜ ሙዳለሽ ካይኔ ያንቺ የኔ። ቀና ብል ባይ ባላይ ዝቅ ብል ባይ ባላይ ጨፍኜ ሙዳለሽ ካይኔ ያንቺ የኔ።
ቀና በል።
ቆይ እናንተ ምንድን ነው የምትሰሩት እዚህ ቤት ውስጥ? በቃ ሰው ማረፍ አይችልም ማለት ነው?
ምን አገባሽ አንቺ?
እኔን ምን አገባሽ? ማን ቤት እየኖርሽ እንደሆነ ረስተሽዋል መሰለኝ። ሩታ፣ እዚህ ቤት እስካለሽ ድረስ እኔ የምልሽን ነገር በሙሉ መስማት አለብሽ። እሺ?
እንደዛ የሚያደርግልሽን ሞኝሽን ፈልጊ ፍቅር። እኔ አላደርገውም። እሺ?
አንቺ የራስሽ ጉዳይ። አሁን እማዬ ናት እንደዚህ ያቀበጠችሽ። ከእሷ ጋር መነጋገር ብቻ ነው ያለብኝ። አሹ፣ አንተ ግን ስራህን የምትፈልገው ከሆነ ከሩታ ጋር የምትዘለውን ነገር አቁም። እሺ?
እንዴ አንቺ ምንሽ ተነካ? እኔ ለዘለልኩት።
አይ እንግዲህ መልስ አትመልስልኝ። አንዴ ተናግሬያለሁ።
እሺ ፍቅር ገባኝ፣ በደንብ ተረድቼሻለሁ።
እሺ።
አዎ እንደሱ ነው ሩታዬ። እሺ አየሽ ሩታ፣ እዚህ ቤት ውስጥ ከትዬ ቀጥላ የዚህ ቤት ጌታ ፍቅር ነች።
በጣም ጥሩ አሹ፣ ከአንተ ጋር ተግባብተናል ማለት ነው።
አሹ ምን እያልክ ነው? ቆይ ለምንድን ነው ፍቅርን የምትፈራት?
እሺ ብሎ መገላገል ይሻላል ብዬ እኮ ነው ሩታ።
እኔ ደግሞ የምርን የተቀበልካት መስሎኝ።
ኧረ ይህቺ ማን ይቀበላታል? የሴጣን ቁራጭ።
ቆይ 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 ቆይ፣ ማን ነው የሰይጣን ቁራጭ?
ሴጣን ሲጠሩት ይመጣል አለ የሀገሬ ሰው። አንቺ ነሻ፣ ሌላ ሰይጣን አለ እዚህ?
ብቻ እየተሳደብክ ባልሆነ።
መቼስ ያልሆንሽውን ሆንሽ አልልሽም። በያሁን ስራ ላይ ነኝ። ገለል በይ ፊቴ።
የምን ስራ? ብቻ ይሄንን የምትጃጃሉትን ነገር ባልሆነ ስራ የምትሉት።
እዚህ አካባቢ ሌላ ስራ ይታይሻል ቤዛ?
ከደበረሽ ወደ ቤት ግቢ ቤዛ። አሹና እንውጣ። ዛሬ ሁሉም ሰው ዛሬ ምቀኛ ሆኖብናል።
ነገር ቢሆን ያልቅልናል።
ቆይ እስከ መቼ ነው እሷ ትናደዳለች ብለን ድብብቆሽ የምንጫወተው? አደይ በቃ ሁሉንም ነገር መናገር አለብን። እኛ ደስተኞች ነን አይደል?
እሺ መስማታቸውን ማየት ይቀራል፣ ግን አሁን አይሆንም።
ለምን አደይ? ለምንድን ነው አሁን የማይሆነው?
በቃ አይሆንም። እትዬ ቃሌን እንዳልጠፍኩ ይሰማቸዋል፣ ይናደዱብኛል።
እና እሷ ትናደዳለች ብለን ፍቅራችንን በድብቅ ልናደርገው ነው?
ለትንሽ ጊዜ ያው ዴቭ ግድ ነው።
እሺ እንደዛ ከሆነ ግን ይሄን ሀሳቢ ደህና ነሽ አይደል?
ደህና ነኝ። አንተ እንዴት ነህ?
አንቺ እያለሽልኝ ምን ሆናለሁ ብለሽ ነው?
ምንድን ነው ግን በእጅ ያዝከው?
አሁን ማየት ግን አይቻልም አደይ።
እንዴ የለም። ጠብቁ። የዚህ ቤት ሰዎች ቀስ በቀስ ጨርሳችኋለሁ።
ቤዛ፣ ቤዛ፣ ቤዛ!
አቤት።
ይቺ ልጅ እኮ ምግቡን ይዛ ቀረች። የታጠብነውም እጃችን ደረቀ።
ቤዛ!
እንዴ ምን ሆነሽ ነው ባዶ እጅሽን የመጣሽው? ምግቡስ?
ወይ እማዬ ረስቼው እኮ ነው።
ምንድን ነው የሚያደናብራት ልጅቷ?
መደናበር እኮ ስራው ነው። አስቀምጪው እንጂ ምንድን ነው የሚያንቀጠቅጥሽ?
ምን እየሆነች ነው? አንቺ ደግሞ አስጠፊ ውስጥ ነገር ነው። እኔ በጣም ርቦኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? እንግዲህ አደይ ድራማ ክፍል 115 ተለቋል። ውዶችዬ ዛሬ እንግዲህ አደይ ባለፈው ክፍል እንዳያችሁት አደይና አዴብ ከአንድ class ሆነው ከጭና ላይ ተኝቶ ወይም ደግሞ ተቃቅፈው ቁጭ ብሎ ነበረ የደረሱባቸውና ያው እትዬ ተቆጥታችኋለች። ፍቅርም ነበረች። ያው ፍቅርን ውጭ ብላ አስወጥታ ሁለታቸውን ተቆጥታችኋለች። ይህ ነገር ወደ ፍቅር ዙሮ ሁላችሁም እንዳትጎዱ እናንተ እህትና ወንድም ናችሁ በማለት አስጠንቅቃ ነግራቸዋለች። እንግዲህ ውዶችዬ ቤዛ ደግሞ እትዬና ፍቅርን መርዛቸዋለች። ቀጣይ ክፍል ምን እንደሚል ምን እንደሚፈጠር እናያለን ማለት ነው። ውዶችዬ እንግዲህ እንዳያችሁት ዳያመንድና አሹ በጣም ተጣልተዋል። ምክንያቱም በሮሚ የተነሳ ማለት ነው። ሮሚ ትንሽ ነገሩ ሁሉ ማለቴ አዎ ኪንጎ ማለት ነው ከሮሚ ፊት የሆነ ያወራው ነገር አለና በዚህ የተነሳ ዲያመንድን እንድትቆጣውና እንድታኮርፈው ሆኗል ማለት ነው። ነገር ግን ይቅርታ ሊጠይቃት ሄዶ ነበር ከቤት። እሷ ደግሞ ሊሊ ጋ ሄዳ አላገኘቻቸውም አላገኘዋትም ማለት ነው። እንግዲህ ዲያመንድን በጣም ተቆጭቷል። እንግዲህ ዲያመንድም ከባቡሬ ጋር ተጣልቷል ማለት ነው። እንዲሁም ደግሞ ከኪንጎ ጋር ኪንጎና ቅምጥል ደግሞ ቅምጥል ተከትላ ምን ሆና ነው ምናምን ነገር ለምንድነው እሱ ማታወራኝ ለምንድነው እሱ ቦታ ማሰጠኝ ጊዜ ማሰጠኝ ያለ ስትከተለው ነበር። ነገር ግን ባቡሬ ባለፈው ክፍል ስላስፈራራው ድጋሜ ከአጠገቤ እንዳትደርሽ ላይሽ አልፈልግም በማለት አስቀይሟታል ማለት ነው። ምን ለምን ነው ምናምን ብላ ስትጠይቀውም ያው ባቡሬ ልክ እንዳስፈራራው ምናምን ነግሯታል። እሷ ደግሞ ቀጥታ ከሊሊ ጋር ሄዳ ባቡሬን ስታገኘው ያው በጣም ተቆጥተዋለች ማለት ነው። እንግዲህ ሊሊየም ለምንድን ነው ብላ እሷም ተቆጥተዋለች ባቡሬን። ምክንያቱም ምንም 10 ወንድሟ ቢሆን በጎን ነው ማስታረቅና እንዳትከፋ ከጎኗ መሆን ያለበት እንጂ እሱ እንዳደርስባት። በእርግጥ እውነቱን ነው፣ ምናልባት ካልወደዳት ጊዜዋን መፍጀት የለበትም። ነገር ግን ደግሞ ሁለታቸውም የሚስማሙበት መንገድ ነበር መፈለግ የነበረበት። ምክንያቱም ቅምጥል ከልክ በላይ ኪንጎን ስለምትወደው ማለት ነው። ያው ግን አብሯት ሊሆን አይችልም። እሱ ደግሞ አደይ ነው የሚወድ፣ አደይ ደግሞ የሌላ ሰው ናትና አንዳንድ ህይወት ተገላባጭ ናት። ለማንኛውም ያው ቅምጥል ማለት የሌልዬ እንግዲህ ቅምጥልን መክራ ዘክራ ላንቺ ያልሆነን ሰው ብትከታየው ምንም አይሰራልሽም፣ ስለዚህ እባክሽን ተረጋጊ በማለት ተረጋጊና ቆም ብለሽ አስቢ በማለት ነግራታለች ማለት ነው። ውዶችዬ እንግዲህ ቅምጥል ያው ልብ ይኖራታል ብዬ አስባለሁ። ቀጣይ ክፍል ደግሞ ምን እንደሚፈጠር አላውቅም። ነገር ግን ባቡሬ ሄዶ ኪንጎን ይቅርታ ጠይቆታል። ማለት ይቅርታ አልጠይቀው ብሎ ሄዶ ነገር ግን እሱ ያለው ማስፈራሪያና ዛቻ ነበር የጣለበት። እህቴ እንዳትጎዳ ምናምን ብሎ ዛቻ ነበር የጣለበት። ማለት ዲያመንድም ራሱ ለምንድን ነው እንደዚህ ዛቻና ማስፈራሪያ የምታደርግ ምናምን ብሎ ሲለው ጭራሽ ስለ እቃም አልቆጠረው ዲያመንድን እና ባቡሬ እንደምታዩት በጣም hard ሰው ነው። ነገር ግን ደግሞ ያኔ ልቡ አዛኝ ነው። ምክንያቱም ሊልዬን ከዛ ነገር አውጥቷት አሁን ሊልዬ የቤት ባለቤት ሆና ደስ ብሏት በኤላ ብትጎዳም ነገር ግን ደግሞ አንዴ ሀብቷ ከሷ ጋር ስለሆነ ያው ደስተኛ ናት ማለት ነው። ወዶችዬ እንግዲህ ባቡሬ ደግሞ ሊልዬን ለማፍቀር የኔ ቆንጆ ምናምን እያለ ነው። ነገር ግን እሷ ደግሞ ቦታ አልሰጠችውም። ምክንያቱም ቦታ አልሰጠችውም። የኔ ቆንጆ ምናምን አትበል እያለች አስጠንቅቃ ነግረዋለች። እሺ እሺ ብሏል። እንግዲህ ቆንጅት ምናምን አትበል ብለዋለች። እሺ ንግስቷ ምናምን እያለ ደግሞ ደግሞ ሲላት ነበር። ያው እሷም ጎበዝና ኮሽታራ ታታሪ ልጅ ናት ማለት ነው ሊልዬ። እንግዲህ ቤዛ በስተመጨረሻ ቤዛና ፍቅር አደይን ለመግደል ተሰልፈዋል ማለት ነው። ምክንያቱም አደይና ዴቭ ደግሞ ውጭ ወጥተዋል። እሷም ሊሊ ጋር ልሄድ ብላ እሱ ደግሞ ጓደኞቿ ጋር ልሄድ በማለት ተከታትለው ወጥተው እሱ ደግሞ የሆነ አሻንጉሊት ገዝቶ ስጦታ ምናምን ነገር ሰጥቷታል ማለት ነው። ነገር ግን ሁላቸውም ተመካክረው እንደወጡ ስላወቁ ፍቅር ደግሞ ዴቭን ስለምትወደው ግዴታ እሷን መግደል አለብኝ ብላ ስላሰበች ለዛ ነው ማለት ነው ውዶችዬ። እንግዲህ አደይና አደይ ደግሞ በዴቭ በሰጣት አሻንጉሊት በጣም ክትክት ብላ ስትስቅ ነበረ። ምክንያቱም አሻንጉሊት አንዳንዴ እና ለማንኛውም ያው አስቋት ነበር። እሱ ግን የሆነ ስትስቅ ምናልባት የሆነ ያፌዘች ምናምን መስሎታል። ነገር ግን እሷ ደስተኛ ሆና ነው የሳቀች ማለት ነው ውዶችዬ። እንግዲህ እትዬ አስጠንቅቃ ስለነገረቻቸው የዋደይ በጣም እየፈራች ነው የምትወጣ ከሱ ጋር ማለት ነው። እንግዲህ በስተመጨረሻም ቤዛ እትዬና ፍቅር ምግብ ርቧቸው በጣም እየተንሰፈሰፉ እሷ ደግሞ ከሽሮው ላይ የሆነ ነገር ጨምራበታል፣ የዱቄት ነገር አይዶንም እንደውም ብቻ መርዛቸዋለች። ከዛም ጩንጅ ሲሏት እና ሲያመ ስታመጣ እንጀራውን ምግብም ስታመጣ ምናምን እጇ ሲንቀጠቀጥ ነበረ። እነሱም ትክ ብለው ሲሏት ነበር ለምንድነው የምትንቀጠቀጭ በማለት ማለት ነው። ከዛ ግን በስተመጨረሻ የርቧት ልትጎርስ እንደዚህ እንደዚህ እያደረገኝ ስታጣብቅ ትክ ብላ በደንብ ስታያት ነበረ። እንግዲህ እንደበላችው ያማታል፣ ትሞታለች። I don't know።
ቤዛም ደንግጣ ተክ ብላ ስታይ ነበረ። ያው ሁላቸውም ለመጨረሻ አስባለች፣ ቤዛ አስባ ቤቱን ለመውረስ አስባለች። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ይሄ ደግሞ ቀጣይ ክፍል እንትን ሊለቀቃል ማለት ነው። ድራማው የሚያበቃው ከዚህ ላይ ነው። ቤዛ መረዛቸው ምግብ ሊበሉ ቀርበው ነው የሚያበቃ ማለት ነው። ቀጣይ ክፍል ደግሞ ይዘንላችሁ እንቀርባለን። ሁላችሁም አመሰግናለሁ፣ ማከብራችኋለሁ ውዶችዬ። ለቻናል አዲስ የሆናችሁ ደግሞ subscribe፣ like፣ share አድርጉልኝ በቅንነት አመሰግናለሁ። Thank you። መልካም ምሽት። Bye bye።